አርዕስተ ዜናም ጠቅላይ ሚኒስትር ዶክተር አብይ አህመድ በነ ስብሐት ነጋ መፈታት ዙሪያ አፈነዱት። እኛም እየመረረን ነው የዋጥነው አሉ። ለመከላከያም ኃላፊዎች የወደር የለሽ ጀግና የጥቁር አንበሳ ማዕረግ ተሰጠ። መከላከያ ሰራዊት የዋና መስሪያ ቤቱን ህንፃ ዛሬ አስመርቋል። ጀግናው አበባው ታደሰ ሲመረቅም ብዙ ተብሎለታል። በዝርዝር እንመለከተዋለን። የመከላከያ ሚኒስተሩ መግለጫ ሰጥተዋል። ኢዜማ መንግስት የተጎዱት ሳይጽናኑና ሳይካሱ የጎዱትን መፍታቱ ይህ በፍትህ ላይ መቀለድ ነው አለም። አብን በበኩሉ መንግስት በነስብሃት መፈታት ታሪካዊ ስህተት ፈጽሟል አለም። የጎንደር ከተማ የሰዓት እላፊ ገደብ መነሳቱ ተነገረም። በተለይ ከጥምቀት በዓል ጋር ተያይዞ ባለው ሁኔታ ሰዓት እላፊ መነሳቱን የተነገረው የጀግኖቹ አርበኛ እሸቴ ሞገስና ይታገስ እሸቴ ስርዓተ ቀብር ተፈጸመ። ኢሳያስ አፈወርቂም ስለ ህወሓት በርካታ አዳዲስ መረጃዎችን አወጡ። በመጨረሻም ስፖርት አፍሪካ ዋንጫን የተመለከተ ዜና አለን። አሁን ወደ ዝርዝሩ እናልፋለን። ይህ አቢሲኒያ ሚዲያ ነው። Subscribe በማድረግ ቤተሰብ ይሁኑ። አቢሲኒያ ሚዲያ እውነተኛ የመረጃ ምንጭ። አሁንም ፍትህ በሳውዲ ላሉ ወንድምና እህቶቻችን። ጠቅላይ ሚኒስትር ዶክተር አብይ አህመድ እኛም እየመረረን የዋጥነው ውሳኔ ነው አሉ። ውሳኔው ለኢትዮጵያ የሚበጅና ጠላትን የሚቀንስ እንደሆነም ገልጸዋል። ጠቅላይ ሚኒስትሩ ውሳኔው ኢትዮጵያን በጠንካራ ዓላማ ላይ ለማቆም በማሰብ የተወሰነ መሆኑን አውቃችሁ ተቀበሉ ሲሉም ጠይቀዋል። ክስ አቋርጦ የተወሰኑ እስረኞችን የመፍታቱ ውሳኔ የተገኘውን ዘላቂ ድል ለማስቀጠል በማሰብ የተሰጠ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትር አብይ አህመድ ከፍተኛ ቁጣን ቀስቅሷል ባሉት ውሳኔ ላይ ማብራሪያም ሰጥተዋል። በአዲሱ የመከላከያ ጠቅላይ መምሪያ አዲስ ህንፃ ማስመረቂያ ስነ ስርዓት ላይ ባደረጉት ንግግር ዘላቂ ድልን ማረጋገጥ ማሸነፍ ብቻም ሳይሆን ይቅር ብሎ ምህረት ማድረግን ይሻል ያሉት ጠቅላይ ሚኒስተሩ ቁጣው ጭር ሲል ከማይወድና የት እንዳለ ከማይታወቅ ቡድንና በዜናው ድንገተኛነት ከደነገጠ ጠላትን አምርሮ ከሚጠላ የኢትዮጵያ የቁርጥ ቀን ልጅ መሰማቱን ተናግረዋል። ይህን የሚረዳው መንግስት እኛንም መጀመሪያ አስደንግጦን ነበር ስላሉት ውሳኔ ለማስረዳትም ጥረት እንደሚያደርጉ ገልጸዋል። እየመረረን የዋጥነው ነው ሲሉ ነው ስለ ውሳኔው ያስቀመጡት። ሆኖም ውሳኔው ለኢትዮጵያ የሚበጅና ጠላትን የሚቀንስ እንደሆነም ተናግረዋል። ኢትዮጵያን በጠንካራ አለት ላይ ለማቆም በማሰብ የተወሰነ ውሳኔ መሆኑን አውቃችሁ ለሀገር አሸናፊነት ስትሉ ውሳኔውን እንድትቀበሉ እጠይቃለሁ ብለዋል። ጠቅላይ ሚኒስትሩ ዶክተር አብይ አህመድ ክስ ተቋርጦ የተፈቱት አካላት ልክ እንደ ካሁን ቀደሙ ሁሉ የመንግስት ስልጣን ይዘው የሚወስኑ እንዳይደሉም ተናግረዋል። አንዳንዶቹን በታሪካቸው አግዝፈን ብናያቸውም በውሳኔዎች የቀጥታ ተሳትፎ የሌላቸው አዛውንቶች ናቸው ሲሉም ነው ያስቀመጡት። አዛውንቶች ወደ ቤተ ክርስቲያን እንዲሄዱ እንጂ እስር ቤት እንዳይቆዩ በማሰብ ወስነናልም ብለዋልኝ። ልጆቻችንን የሚያኮራ ነው ያሉት ውሳኔን በማሸነፋችን ያገኘነው ጸጋ ነው ሲሉም ተናግረዋል። ለዚህ ፈጣሪን ማመስገን እንደሚገባና ጠላት አሸንፎ ቢሆን እንደማያደርገውም ጠቁመዋል። ይቅር ያልነው እየቻልን መሆኑን ሊታወቅ ይገባልም ነው ያሉት። ከጀርባችሁ ያለው ሕዝብ በማክበር የተወሰነ መሆኑን አውቃችሁ በአግባቡ ተጠቀሙበት ሲሉም ከስር ለተፈቱት አካላት መልእክት አስተላልፈዋል። በውሳኔው ያዘኑና የተቆጡ ኢትዮጵያውያን ውሳኔው ሀገር ማጽናትን በማሰብ የተወሰነ መሆኑን አውቀው ቢጎረብጥም ደጋግመው እንዲያስቡበት ጠይቄያለሁ። መንግስት በጀዋር መሐመድና እስክንድር ነጋ የክስ መዝገብ የተከሰሱትን ጨምሮ በነ ደብረ ጽዮን ገብረ ሚካኤል መዝገብ ክስ ከቀረበባቸው ውስጥ የጤናና የዕድሜ ሁኔታን ከግምት በማስገባት የስድስት ግለሰቦች ክስ እንዲነሳ ማድረጉ የሚታወስ ነው። በዘመቻም ለህብረ ብሔራዊ አንድነት ከፍተኛ ድል ያስመዘገቡና ጀብድ የፈጸሙ መሰረታዊ ወታደሮችና የጦር መኮንኖች የሜዳሊያና የጥቁር አንበሳ ከፍተኛ ብሔራዊ ሽልማት ተበረከተላቸው። በዘመቻም ለህብረ ብሔራዊ አንድነት የተሰጣቸውን ግዳጅ በላቀ ብቃት ለፈጸሙ መሰረታዊ ወታደሮች ጦሮችና የተዋጣለት የጦር አመራር ለሰጡ ወታደራዊ መኮንኖች የጦር ሜዳሊያ ጀብድ ተሰጥቷል። ሜዳሊያና የላቀ ስራ ውጤት ሜዳሊያም ነው የተሰጣቸው። እዚህ በተጨማሪም በኢትዮጵያ መንግስት የሚሰጠው የአድዋ ድል መታሰቢያ የጀግና ከፍተኛ ሜዳሊያ ለ8 ከፍተኛ የጦር መኮንኖችም ተሰጥቷል። የአድዋም ድል መታሰቢያ የጀግና ከፍተኛ ሜዳሊያ የተሰጣቸው ከፍተኛ የጦር መኮንኖችም ከኢፌዴሪ ጠቅላይ ሚኒስተርና የጦር ኃይሎች ጠቅላይ አዛዥ አብይ አህመድ ዶክተር ሜዳሊያውን ተሸልመዋል። የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላና ምክትል ኢታማዦር ሹም ጀነራል አበባው ታደሰን ጨምሮ ጀነራል ባጫ ደበሌና ሌተናል ጀነራል አለምሸት ደግፌ ደግሞ ወደር የሌለው የጥቁር አንበሳ ከፍተኛ ብሔራዊ ሽልማት ተበርክቶላቸዋል። ሽልማቱ የተሰጠው አዲሱ የመከላከያ ሚኒስቴር ዋና መስሪያ ቤት ህንፃ ምረቃ በተከናወነበት መርሃ ግብር ላይ ነው። ይህ በእንዲህ እንዳለም ዝምተኛው ጀነራል አበባው ታደሰ ሲሸለሙ ስለ እርሳቸው ብዙ ነገር ተብሏል። እነዚህ መካከልም 83 የካራን ምሽጎች በ3 ቀን የደረመሰ፣ በትህነግ የተከዳውን ሰሜን ዕዝን እንደገና ሰርቶን ከቁዘማ ወደ ተምዘግዛጊ ነብርነት የቀየረና ቁጭት የፈጠረ፣ በ9 ቀናትም ጾረና ውቅሮ የገባ የ91 ዓመቱን የዘመቻ ፀሐይ ግባት ጠንሳሽና ስትራቴጂ በውስልትናው ዓለም የማታውቀው በየማይኩና social media ው የማይርመጠመጥ ባስቀየሙት ሰዎች ምክንያት አገሩን ያልተቀየመ ጀግና ነው ተብሏል። ከዚህም በላይ ዛሬ ብዙ ተብሎለታል። የመከላከያ ሚኒስተሩ ዶክተር አብርሃም በላይም እንዲህ ብለዋል። በውስጥና በውጭ የከፈቱብንን ጦርነቶች በድል የመወጣት አኩሪ ታሪካችንን የሚደገምበት የታሪክ አውድ ውስጥ ነን አሉ። ኢትዮጵያውያን በየዘመናቱ በግልጽ በውጭና በውስጥ ኃይሎች የተከፈተብንን ጠላቶች አሳልፈን በመስዋዕት አገርን ያቆየን አኩሪ ታሪክ ያለን ህዝቦች ነን አሉ። የኢፌዴሪ የመከላከያ ሚኒስተሩ ዶክተር አብርሃም በላይ። ሚኒስተሩም ይህን ያሉት የመከላከያ ሚኒስቴር ዋና መስሪያ ቤት ህንፃ ምረቃና ልዩ የጀግንነት ተግባር ለፈጸሙ የሰራዊቱ አባላት በተዘጋጀ የሽልማትና እውቅና ስነ ስርዓት ላይ ነው። በሀገሪቱ በውስጥና በውጭ የተከፈቱባትን ጠላቶች በድል የመወጣት አኩሪ ታሪካችን የምንደግምበት የታሪክ አውድ ውስጥ እንገኛለን ያሉት ኢትዮጵያ ያጋጠማት በአይነቱ የተለየና የውጭ ኃይሎች ግድድር እና ጫና ለመቀልበስም የሚያስችል ደፋር ትልም የማስቀመጥ የአብርሆት ተግባር በህብረት መተለም የሚጠይቅ የአመራር ተግባርም እንደነበር ጠቅሰዋል። ሚኒስተሩ ቀዳሚ ምዕራፎች በጠቅላይ ሚኒስትር አብይ አህመድ ብልህና ቆራጥ አመራር በድል ታጅቦ የተረጋገጠ ዘመቻ ጀግና የመከላከያ ሰራዊት፣ የጥምር የጸጥታ ኃይሎችና መላው ህዝብ ብርቱ ተጋድሎ በእጅጉ የጠየቀ ነውም ብለዋል። የጀግና ሽልማቱ በነጻነቱ ኮርታ የምትቀጥል ለትውልድ የምትሻገር ሀገር የሰላም አየር የሚተነፍስ ትውልድ መቀጠሉን ማሳያ ነው ምን ያሉትኝም። ተበዳይ ፍትህ ሳያገኝና ሳይካስ በዳይን ነፃ ማውጣት በፍትህ ስርዓቱ መቀለድ ነው አለ ኢዜማ። በጥድፊያ የሚደረጉ ውሳኔዎች ፍትህን በመጨፍለቅ በተቋማቱ ላይ ያለንን እምነት በሂደት የሚሸረሽሩ ናቸው። ተበዳይ ፍትህ ሳያገኝ እንዲሁም ሳይካስ በዳይን ነፃ ማውጣት በፍትህ ስርዓቱ መቀለድ ነው፣ የህዝባችንን ጉዳትም ማቃለል ነው አሉ። በተለይም አሉ የኢትዮጵያን ዜጎች ለማህበራዊ ፍትህ ባወጣው መግለጫው ሁልጊዜ ወገንተኛነታችንን ከኢትዮጵያና ኢትዮጵያውያን ጋር ይሁን በሚል ባወጣው መግለጫ ፍትህ የአብሮ መኖር ማስተማመኛ ውል ነች ያለው ፓርቲው ታህሳስ 29 2014 በመንግስት የተወሰደው እርምጃ ከህዝብ ጋር ምክክር የጎደለው ግብታዊ እርምጃ እንዲሁም አመፀኝነትን የሚያበረታታና መከፋፈልን የሚያጠነክር እጅጉን አሳሳቢ ተግባር ነው ብሏል። በአሁኑ ሰዓት ትልቁ የሀገራችን አጀንዳ ገባንበት ቅርቃር መውጫችን አገራዊ ምክክር ነው በማለትም የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ አሳስቧል። ስለዚህም መንግስትና የመንግስት ሚዲያዎች ለጉዳዩ እጅግ ከፍተኛ ትኩረት አለመስጠታቸው ለታይታም ከሚደረጉ ነገሮች በዘለለ መላውን ህዝብ ያሳተፈ እውነተኛ ምክክር እንዲደረግ ቆራጥነት እንደሚጎድለው ማሳያ ነው በማለት የፓርቲው ብሔራዊ ስራ አስፈጻሚ ኮሚቴ ዛሬ መግለጫ ወጥቷል።
አብን በወቅታዊ ጉዳይ ላይ መግለጫ ወጥቷል። የፌዴራል መንግስት በታህሳስ 29 2014 በሀገር ላይ ይቅር የማይባል ክህደት የፈጸሙና ህዝብ ቀስቅሰው ጦርነት አደራጅተው በመምራት ለዚህ ሁሉ ሀገራዊ ውድመት የዳረጉንን በሀገሪቱ ፓርላማ በሽብርተኝነት የተፈረጀውን ድርጅት ቁንጮ አመራሮችን ያለምንም ቅድመ ሁኔታና ማብራሪያ ከእስር በመፍታቱ የሀገርና የህዝብን ጥቅምና ክብር በጽኑ የሚጎዳ ታላቅ ታሪካዊ ስህተት ፈጽመዋልም ብሏል። ለሀገር ህልውናና ለህዝባችን ሰላምና ደህንነት በመላው ኢትዮጵያን የተከፈለውን መስዋዕትነት ዋጋ የሚያሳጣም በይቅርታና በሰብአዊነት ስም የተፈጸመ ኢሰብአዊና ኢፍትሐዊ ውሳኔ መሆኑንም ያምናል ነው ያለው። እንዲህ አይነቱ ግብታዊና ኢፍትሐዊ ውሳኔ በመንግስት ህጋዊና ሞራላዊ መሰረት ላይ እየጎሉ የመጡትን ክፍተቶች የሚያረጋግጥ፣ መንግስትና በህዝብ መካከል በየጊዜው እየጨመረ የመጣውን እርቀትና ያለመተማመን የሚያጎላ መሆኑንም ይገነዘባል ብሏል። ሁሉም በላይ አመፅንና አመፀኞችን የሚሸልምና ሰላማዊና ህጋዊ ፖለቲካን ክፉኛ የሚጎዳ ውሳኔ በመሆኑ በአፋጣኝ እርምት እንዲያገኝም ይጠይቃል ነው ያለው። አስቸኳይ ትኩረት የሚሹ ጉዳዮችን በተመለከተም ንቅናቄያችን ሀገራችንና ህዝባችን ከተጋረጠባቸው የህልውና አደጋ በአስተማማኝ እንዲወጡና በነቢብ የምናስተጋባው ኢትዮጵያዊ አንድነት፣ ወንድማማችነትና ይቅርባይነት በተግባርና በዘላቂነት መሰረት እንዲቀጥል በአንኳር አጀንዳዎች ላይ የሚኖረን አረዳድና አቋም እንደገና መፈተሽ እንዳለብንም በጽኑ እናምናለን ብሏል አብን በመግለጫው። በጎንደር ከተማ የሰዓት እላፊ ገደብ ተነስቷል። በታሪካዊቷ የጎንደር ከተማ በአስቸኳይ ጊዜ አዋጅ ተጥሎ የነበረው ክልከላዎች ውስጥ የሰዓት እላፊ ገደቡ ተነስቷል። ከምሽቱ 4 ሰዓት እስከ 11 እስከ ጠዋቱ 11 ሰዓት ተኩል የነበረው ክልከላ የተነሳና 24 ሰዓት በሰላም ሁሉም አካል ተሽከርካሪዎችም ጭምር መንቀሳቀስ እንደሚችሉ ተወስኗል የተባለው። ሌሎች ክልከላዎች ግን የሚቀጥሉ ይሆናል ተብሏል። በዚህ መሰረት ተፈቀደለት የጸጥታ አካል ውጭ መሳሪያ ይዞ መንቀሳቀስ በጥብቅ የተከለከለ ነው። ማንኛውም ሰው መሳሪያ ወይም ተተኳሽ ይዞ ወደ መጠጥ ቤት ይዞ መግባትም ሆነ መዝናናት በጥብቅ የተከለከለ ነው። እንግዶችንም ሆነ ማንኛውም ሰው ማዋከብ መረበሽም የተከለከለ ነው። አግባብነት የሌለው ዋጋ በማናቸውም ሽያጮች፣ አገልግሎቶች መጨመርም ፈጽሞ የተከለከለ ነው። ማንኛውም ሰው የሚመለከታቸው የጸጥታ አካላት መታወቂያ እንዲያሳዩ ሲጠየቅ ማሳየት ግዴታ አለበት። የብሎክ አደረጃጀት ጥበቃው የማይቋረጥና ተጠናክሮ የሚቀጥልም ነው ተብሏል። በጸጥታ አካሉ አማካይነት የኬላ ፍተሻ፣ የድንገተኛ ፍተሻም ተጠናክሮ ይቀጥላል ተብሏል። የጥምቀት በዓል በሰላም እንዲከበርም ዘንድም ሁሉም ሰው ከጸጥታ አካል ጎን እንዲቆም፣ ከአቅም በላይ የሆነ የጸጥታ ችግር ሲገጥሙ በአቅራቢያ ለሚገኙ የፖሊስ ጣቢያ ሪፖርት ማድረግ ወይም በየአካባቢው ለሚገኙ የጸጥታ አካል ሪፖርት በማድረግ የመተባበር ኃላፊነት እንዲወጣ ማሳሰቢያ አሰጥቷል። መረጃው ከጎንደር ከተማ አስተዳደር ኮማንድ ፖስት የተገኘ ነው። የሸቴን ሞገስና የልጃቸው የይታገሱ ሸቴን የቀብር ስነ ስርዓት ተፈጸመ። የጀግንነት ታሪክ ሰርተው የተሰውት የሸቴ ሞገስና የልጃቸው ይታገሱ ሸቴ የቀብር ስነ ስርዓት በሸዋሮቢት ከተማ ነው የተፈጸመው። አንድ ወር በፊት ሳላይሽ በተባለ ቦታ 16 የአሸባሪው ህወሓት ቡድን አባላትን በመግደል ለሀገር ሲሉ የተዋደቁት አባትና ልጅ አስከሬናቸው ከወደቀበት ቦታ ተነስቶ በክብር ወደሚያርፍበት ቦታ አሸኛኘት ተካሂዶለታል። ጸሎተ ፍትሐትም ከተደረገ በኋላ በተዘጋጀው ቦታ አስከሬናቸው በክብር ተቀምጧል። በርካታ መርሃ ግብሮችም ተካሂደውላቸዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂን ቃለ ምልልስ በርካታ ቁም ነገሮች ተነሱም። ደብረ ጽዮንን በሁመራ ለምን ለጦርነት እየተዘጋጁ እንደሆነ ጠየቅኩትም። ህወሓት በኤርትራ ውስጥ ከ100 በላይ ቦታዎች ላይ ኢላማ ለማድረግ ማቀዱን የሚያሳዩ መረጃዎች አሉኝ አሉ። የህወሓት ጀብዱ የተሳሳተ ስሌት ነው አሉ። በህዳር 2020 የመጀመሪያ ሳምንት ከ5000 በላይ የኢትዮጵያ ወታደሮችም የኤርትራን ድንበር አቋርጠው ገብተዋል አሉ። የኢትዮጵያ ጦር ከመቀሌ ይወጣል ብለን አልጠበቅንም ነበር ብለዋል።
የህወሓት አመራር ከስልጣን መውጣቱን እንኳን አልጠበቀም። የውጭ አካላት የኢትዮጵያ መንግስት ከትግራይ እንዲወጣ ግፊት እያደረጉ ነበር ብለዋል። ማንኛውም ጤነኛ ወታደራዊ አመራር ያለ ሎጂስቲክ እስከ ኮምቦልቻና ደሴ ድረስ ሊገባ ባልደፈረ ነበር። ህወሓት ጅል ስለሆነ ነው አሉ። የህወሓት የውጭ ኃይሎች በጦርነቱ ውጤት ዛሬ ማረኩም ብለዋል። ወያኔ በኤርትራ ላይ ያደረሰው ጉዳት ከኃይለ ስላሴና መንግስቱ ኃይለ ማርያምም የከፋ ነው አሉ። የትግራይ ነጻነት ሪፐብሊክ የለም፣ አይሆንንም፣ አይሳካምም አሉ። ወያኔ የኢትዮጵያን የተረቀቀውን ህገ መንግስት ከማንም በፊት እንዳነብ የሰጠኝ ለኔ ነው። ህገ መንግስቱ ለኢትዮጵያ አደገኛ ነበር፣ እናም ቅሬታዬን አንስቼላቸው ነበር አሉ። ከብሔር ፌዴራሊዝም ፖሊሲ የበለጠ አደጋ የለም ብዬም ለነመለስ ነግሬያቸዋለሁ፣ እነሱ ግን አልገባቸውም አሉ። አገሪቱ አንድ ካልሆነ ለውጭ ሀገሮች በሉዓላዊ ጉዳዮች ውስጥ ጣልቃ ለመግባት ቀላል ይሆናል። ባለፉት ጥቂት ወራት የኢትዮጵያ አንድነት ለኒዮ ቅኝ ገዢ አገሮች ትምህርት ሆኖ ቆይቷል። አሜሪካን ህዝብና መንግስትን መለየት አለብን። በዓለም አቀፍ ደረጃ ውድመትን የሚፈጥሩት መቶኛ ከአሜሪካ ህዝብ 0.1% እንኳ አይደሉም። በአሁኑ ጊዜ በዩኤስኤ ውስጥ የተሰራ የለም። ሁሉም ነገር በቻይና የተሰራ ነው። ቻይና ሩብ የአሜሪካ ዕዳ አለባት። ዩኤስኤ በኢኮኖሚ ሀያል ሀገር ናት የሚለው ግምት የተሳሳተ ነው። ስማቸው እንጂ ኢጋድ ወይም ኤዩ የሉም። የግል ፍላጎት ያላቸው ቡድኖች አበላሽተውታልም ብለውታል። ቻይና ምዕራባውያንን አንቀሳቅሳለች። ምዕራባውያን አገሮች ሩሲያና ቻይናን መያዝ አሁን አልቻሉም አሉ። በሚቀጥሉት 10 ዓመታት ውስጥ ዓለም ለበጎ ነገር የተለየ ይሆናል። የዓለም ልዕለ ሀያል መንግስት እንደ ኤርትራን ትንሿን አገር ለ8 ዓመት አንዲት ማዕቀብ እንዴት ማዕቀብስ ይጥላል? ይህ በእነርሱ በኩል ተስፋ መቁረጥ ነው። እኛ ለመሾም ፈቃደኛ ባለመሆናችን የአሜሪካ ልዑክ ስራ ለሀገሮች ምን ማድረግ እንዳለባቸው ማዘዝ ነው። የአሜሪካም ይህንን ግን አትቀበልም። ሽብርተኝነት የተፈጠረው በነሱ በአሜሪካውያን ነው። ባለፈው ዓመት ሲሰራጭ የነበረው 40% ዶላር በህገወጥ መንገድ በአሜሪካ ታትሟል። በአሜሪካ መንግስት ላይም immunity ፈጥረናል ያሉት ኢሳያስ አፈወርቂ የተባበሩት መንግስታት የጸጥታው ምክር ቤት ፖሊሲዎችና የዓለም ስርዓት የጫካ ህግ ናቸው፣ ተሃድሶም ተከልክሎባቸዋል አሉ። እንዲህ በእንዲህ እንዳለም ኤርትራን ሰይጣናዊ ለማድረግ ሌት ተቀንም እየሰሩ ነው። የአፍጋኒስታን ሰዎችም ለምን እንደሚሰቃዩ ብትጠይቁ መልስ የለም። በተሞክሯችን ምክንያት የዩኤስን ማዕቀብ መቃወምና ማቆየት እንችላለን። የ80 ዓመታት ታሪካችን የኢትዮጵያ ጋር የተያያዘ ነው። የእነርሱ ሰላም እና ብልጽግና ለእኛ በጣም አስፈላጊ ነው። በኢትዮጵያ ላይ የደረሰው አስከፊ ነገር ወያኔ ያመጣው ችግር ነው አሉ። ኤርትራና ኢትዮጵያ ግንኙነታቸውን ያጠናክራሉ። ኢትዮጵያ በሀገሪቱ ውስጥ ዘላቂ ሰላምና አንድነት እንዲኖር የጎሳ ፌዴራሊዝምን ማሻሻል ወይም ማስወገድ አለባት ብለዋል። ህወሓት ለተጋሩ ከአማራ ያነሱ መሆናቸውን በመንገር ጥላቻን እየዘራ ነበር። የመጀመሪያው ወያኔ አስተሳሰብ ለሁለተኛው እና ከአሁኑ ወያኔ የተለየ ነው። ኢትዮጵያ ውስጥ በብዛት የሚሰቃዩት ተጋሮች ናቸው ብለዋል። ስለ ሱዳንም አሁን ሱዳን እየታመሰች ያለችውም በመጥፎው የውጭ ሀገራት ጣልቃ ገብነት ነው ብለዋል። ይሄንና በርካታ መረጃን የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በቃለ መጠይቃቸው አንስተዋል። በመጨረሻም ስፖርት። የ33ኛ የአፍሪካ ዋንጫ የመክፈቻ ጨዋታ ባዘጋጁ ሀገር ካሜሩን አሸናፊነት ተጠናቋል። በምድብ አንድ የሚገኙት ካሜሩንና ቡርኪና ፋሶ ደቂቃዎች በፊት ዛሬ ጨዋታዎችን ያደረጉ ሲሆን ጨዋታውንም ካሜሩን 2-1 በሆነ ውጤት አሸንፋለች። የካሜሩን የማሸነፊያ ግቦች ቬስተን አቡበክር ሁለት ግቦች በፍጹም ቅጣት ምት አስቆጥሯል። የቡርኪና ፋሶን ብቸኛ ግብ ደግሞ ጉስታቮ ሳንጋሪ ማስቆጠር ችሏል። በጨዋታውም ሁለት ግቦችን ማስቆጠር የቻለው አቡበክር የጨዋታው ኮከብ በመባል ተመርጧል። በእንዲህ እንዳለም ኢትዮጵያ በዛሬ ውድድር ድል ሳይቀናት ቀርቷል። ዛሬም ጨዋታዋን ከኬፕ ቨርዴ ጋር ያደረገችው ኢትዮጵያ 1-0 መሸነፏን የተነገረው በ11ኛው ደቂቃ ነው። ገና ያሬድ ባየህን ኢትዮጵያ በቀይ ካርድ ያጣችው። ለኬፕ ቨርዴ በ45ኛው ደቂቃ ሁሊዮ ታቫሬስ አንድ ጎል አስቆጥሮላት በዚህ በአንድ ብቸኛ ጎል አሸንፋ ወጥታለች።
ክቡራን አድማጮቻችን ለሰዓቱ ያዝንላችሁ ዜናዎች እነዚህ ነበሩ። ከሰዓታት በኋላ በሌላ ዜና እስከምንገናኝ ሰላም ሁኑ። Subscribe በማድረግ አቢሲኒያ ሚዲያን ይደግፉ።